በተለይ እነ በጋሻውና ትዝታው ለአንተ የቅርብ ሰዎች የነበሩ፣ አንተ ግን በቤቱ ጸንተህ የነሱ ንዋይ የነሱ አተለያየ ነገር ዝና ሳያታልልህ በቤቱ ጸንተህ የቆየህ ነው።
ከነሱ ከተለያየን ከ1 ዓመት ከ8 ወር በኋላ እነሱ ተሐድሶ ተብለው ሲወገዙ ሁሉም የወጡት ሰዎች ውስጥ ለውስጥ በመሻተት፣ በመቀባበል፣ በመተያየት ነው ያደርጉ የነበረው። ክብር ለጻድቁ ይሁን የሚል ጥቅስ ጽፌያለሁ። እንዴት ክብር ለጻድቁ ይሁን ትላለህ አለኝ እና በጣም ተጣላን፣ ቅያሜ ውስጥ እስክንገባ ድረስ። ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት?
ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው።
ስለ ስም ታቦቱን መክተፊያ ነው ሊሏት፣ ስለ አንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ትምህርታዊ ስብከት አይችሉም።
አይችሉም።
በእድሜው አንድ ቀን እኮ ነው በእድሜው ወረቀት ጻፋችሁልኝ ብሎ አይደለም እንዴ አቶ በጋሻው ወረቀት ተጽፎልኛል የመማፀኛ ከተማ ብሎ ሰበከ። እሱም አጥጋቢ የሆነ ስብከት አይደለም። ትዝታው ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያን ነው፣ የተለወጠ ነገር የለም። ወይ የሃይማኖት ተቋማት አይደል እንደ ወጥቶ ሲያወግዝ የነበረው? ዛሬ ትዝታው እዚች ቤተክርስቲያን ላይ እንዲህ ሲሳለቅባት እንዲህ ሲያዋርዳት ለምን አልወጡም? እሱ ጳጳሳትን ሲሰድብ መነኮሳት ግብረ ሰዶማውያን ናቸው ሲል፣ የተከበሩ መካናት ገዳማትን የግብረ ሰዶማውያን መፈልፈያ ናቸው ሲል፣ እኔ እሱ ልጅ ወለደ እንዲያለ እንዲያለ እኔ እሱ ለኛ አይፈቀድም። አውሮፓውያን መቅደሳቸው ባዶ የሆነው በግብረ ሰዶማውያን ነው። አሜሪካውያን መቅደሶቻቸውን ታሪክ ብቻ እያወሩበት ባዶ ሆኖ ዛሬ የግብረ ሰዶማውያን የጋብቻ ስርዓት መፈጸሚያ የሆነው ትውልዳቸውን በዚህ መንፈስ ስላመከኑት ነው።
እነ ትዝታው በጋሻው እነ ዘርፌ ለፕሮቴስታንት እምነት ራሱ ትልቅ ፈተና ይሆናሉ።
ኦርቶዶክስ ቤተክርስቲያን ውስጥ እያለን እንዲሆንን አሁን በጋሻው ስብከት አልቆበት አሁን ቤተክርስቲያን መክሰስ ጀምሯል።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ሀረግ Beauty Haven የውበት ሰማይ የተከፈተ እንደ ንግስት ልናስውብሽ እጅ ከምን ስትይን እጃችንን ዘርግተን በራችንን ከፍተን ውበትሽን እንደገና ልናድስ የጥንት የኢትዮጵያን የውበት ሚስጥር ከዘመናዊ ስርዓት ጋር አጣምሮ በያዘው ሀረግ Beauty Haven ከወሎ ባህላዊ ሕክምና ወይባ ጢስ እስከ Arabian ሞሮኮ bath የሀገራችንን ባህላዊ እንፋሎት እጥበት በዘመናዊ steam ለድካምሽ ማሳጅና ለፊትሽ እንከን የለሽ እንክብካቤ በጥበብ የተቀመሙ ውህዶችን አዘጋጅተን እጅሽ በ manicure እግርሽ በ pedicure ሲዋብ ለጸጉርሽ በመረጥሽው ቀለም እናሰራር ልናሽቆጠቁጥሽ ጥራቱን የጠበቀ ባህላዊና ዘመናዊ መሳሪያዎቻችን በጥበብ ከተሞሉ ባለሙያዎቻችን ጋር ዝግጁ ናቸው። አድራሻችን ቁጥር 1 ለገጣፎ ሲሲዲ ፊት ለፊት ሲቲ ሞል አንደኛ ፎቅ፣ ቁጥር 2 ሲቪል ሰርቪስ ሂልሳይድ ትምህርት ቤት ፊት ለፊት ጻድቃኔ ህንፃ ground floor። የጥንት የኢትዮጵያ የውበት ሚስጥር ዛሬ በሀረግ የውበት ገነት ይገለጣል። ሀረግ Beauty Haven።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰንብታችኋል? ይህ የደረጀ ዘወይንዬ ሚዲያ ልዩ ፕሮግራም ነው። ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ በፍኖተ አበው የእንግዳ ክፍላችን ታላቅ መምህርን ይዘን ቀርበናል። መምህራችን በርካታ መጽሐፍትን እየጻፈ በአገልግሎት የተጋ ግብረ ሰዶማውያንን እየተቃወመ ያለ በብዙ ፈተና ውስጥ ያለፈ በተለያዩ አድባራት በስብከተ ወንጌልነት እያገለገለ ያለ አሁን በቅርቡ ማለትም ሐምሌ 27 ከሰው ፍቅር የተነሳ መኪና እየተሸለመ አገልጋያችንን ከሕይወቱ እንማር ዘንድ ይዘንላችሁ ቀርበናል። መምህራችን መጋቤ ሐዲስ ምናለ አዝናው ይባላል። የአቃቂ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን ስብከተ ወንጌል ኃላፊ ነው። ከመምህራችን ጋር ጥሩ ቆይታ ስለሚኖረን ሁላችሁም በእርጋታ እንድትከታተሉ በፍቅር እጋብዛለሁ። መጋቢ ሐዲስ እንኳን ሰላም መጣ።
እንኳን ሰላም ቆዩ።
እቺ ስቱዲዮአችን ምን ትመስላለች?
ጥሩ ነው። በጎ ነገሮች ለማሳለፊያ ስለሆነ መልካም።
ሰናይ ነው። መጋቢ ሐዲስ ምናለ ማን ነው?
መጋቢ ሐዲስ ምናለ ይሄ የሚታየው ነው። በእግዚአብሔር ፍቃድ በእግዚአብሔር ቸርነት ገና ያው በልጅነት ነው ወደ አገልግሎት ውስጥ የመጣሁትና በቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስ ጥንታዊ ቤተክርስቲያን ውስጥ ነው ለረጅም ዓመታት ያገለገልኩትኝ። በዛው ድቁናን በዛውም ቅስናን እንዲሁም ደግሞ በ1986 ዓመተ ምህረት ላይ ደግሞ በዝዋይ አመረ ብርሃን የካህናት ማሰልጠኛ ገዳም
ጎርጎርዮስ አቡነ ጎርጎርዮስ የገደሙት
እሱ ገዳም ውስጥ ተምሬ ወደ አገልግሎት የተሰማራው አገልጋይ ነኝ። ነገም አገለግለዋለሁ ብዬ እግዚአብሔርን ተስፋ አድርጌ በአገልግሎት ላይ ያለው ነኝ።
አሁን በስብከተ ወንጌል ኃላፊነት ነው።
በአቃቂ መንበረ ሕይወት መድኃኔዓለም ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ነኝ።
በተለያዩ ቦታዎች ላይ በምታገለግልበት ቦታ እየመጣው እኔም እሳተፋለሁ። ወደዚህ ወደ አያት ገብርኤልም በነበርክበት ሰዓት እንዳልከው ቱሉ ዲምቱም ላይ እንዲሁም የተለያዩ ስፍራዎች ላይ ስትሄድና ለወንጌል ያለ ትጋት በጣም የሚገርም ነው። ጉባኤው እንዲስፋፋ ታደርጋለህ። በተለይ ግብረ ሰዶምን በመቃወም በፊልም ደረጃ ወጣቶቹ እንዲያዩ ታደርጋለህና የግብረ ሰዶምን እንቅስቃሴ እንዴት ልትቃወም ቻልክ?
በመሰረቱ ያው ትውልዱ ያወቀው አይመስለኝም። የዚህ የግብረ ሰዶምን ነገር እንኳን ትውልዱ አይደለም በእምነት ውስጥ ያለነው አገልጋዮችም ትኩረት ሰጥተን እንኳን እሱን ለመቃወም አቅም ያጣንበት ምን ያህል ጉዳቱ አስከፊ እንደሆነ አለመረዳት ነው። አውሮፓውያን መቅደሳቸው ባዶ የሆነው በግብረ ሰዶማውያን ነው። አሜሪካውያን መቅደሶቻቸውን ታሪክ ብቻ እያወሩበት ባዶ ሆኖ ዛሬ የግብረ ሰዶማውያን የጋብቻ ስርዓት መፈጸሚያ የሆነው ትውልዳቸውን በዚህ መንፈስ ስላመከኑት ነው። በእኛ ሀገር ውስጥ ደግሞ ሀገረ እግዚአብሔር በምትባል ሰው እንደ መላእክት ክንፍ ባወጣባት 24 ሰዓት ምስጋና በሞላባት መስዋዕተ እግዚአብሔር በሚሰዋባት ሀገር ላይ ይሄንን አስከፊና ትውልድን የሚቀጥፍ የአውሬው ከሰባቱ ራሶች አንዱ የሆነው መንፈስ ወደ ትውልድ ሲመጣ በይበልጥ አንተ ባደረካቸው የማጋለጥ ስራዎችና ትጋቶች ላይ ስመለከተው ነገ ትውልድን ለማትረፍ ዛሬ አደባባይ ላይ ወጥተን መናገር አለብን። ይሄን ስንናገር የእከሌ የሚል አይደለም። ይሄ ጉዳይ የኔንም ቤት ያንኳኳል፣ የሌላውን ቤት ያንኳኳል፣ የሌላውንም እምነት ያንኳኳል። ከአንድ ሀገር ሀገራችን አኗኗራችን ስብህናችን የማይፈቅደው እንዲሁም ደግሞ እንደ እምነት ሲኬድ ደግሞ አስከፊ ትልቅ ወንጀል ኃጢአት ነው። የአውሬው መንገድን የሚጠርጉ በመንፈሱ የተያዙ ሰዎች ከአውሮፓ ከአሜሪካ ወደዚህ እያፈለሱ እያመጡት በችግራችን አብዛኛዎቹ እየተጎዱ ያሉት አሁን ድሃዎች ስለሆኑ በድሃነታቸው እየገቡ ይሄንን ስለዚህ ይሄንን ገልጾ ማስተማር ይሄን መጽሐፍ ቅዱሳዊ ነው። ይሄ ፖለቲካ አይደለም። ይሄ የህይወት ጉዳይ ነው። ይሄ ትውልድን ማዳን ነው። ላይታፈር ላይፈራበት እነሱ ያላፈሩበት እኛም ማፈር የለብንም በሚል አደባባይ ወጥተው የመጀመሪያው አንተ ነበር። ከብፁዓን አበው ሊቃነ ጳጳሳት ደግሞ ብፁዕ አቡነ ሳሙኤል የጻፉትን መጽሐፍ ያን ካየው በኋላ እኔም አንዱ ራሴ ሆኜ ለሕዝቤ ይሄን አስከፊ ነገር ለትውልዱ እታች ድረስ ወርዶ ነበር። አሁን ክብሩ ይስፋ የትውልድ መረዳት በጣም አገልጋዩም በጣም ተረድቶት ይሄን አስከፊነት የአገልግሎቱ የሰፋ ነው። ግብረ ሰዶማዊነት እንደ ሀገር ሀገር ያፈርሳል፣ እንደ ትውልድ ትውልድ ያመክናል፣ እንደ ሃይማኖት ሃይማኖት ስርዓትን ያጠፋል። ይህን ደግሞ እከሌ ስለተናገረው እከሌ ስለተናገረችው የሚባል ይሉንታ የሚሰጥበት ጽንፍ የሚያዝበትም አይደለም። በዚህ ጉዳይ ላይ ያለአንዳች ድርድር አደባባይ ወጥቶ ሰው ከእንስሳ አነሰ፣ እንስሳ ለባህሪያቸው የማይስማማቸውን አያደርጉም፣ ሰው ግን ከእንስሳ አንሶ ለባህሪው የማይስማማውን አደረገ ብለን ቅዱስ ጳውሎስ የመሰከረውን ቃል ይዘን በዚህም ደግሞ እንደ ሀገርም እንደ ሕዝብም የሚያመጣው ቅጣት የሎጥ ዘመን የደረሰባቸው ቅጣት የአሞንና የሞዓብ ልጆች ናቸው የግብረ ሰዶማውያን መነሻዎችና ይሄ የአሞን መንፈስ የሞዓብ መንፈስ ኢትዮጵያውያንን እንዳይወር ቀርበን ያገኘነው መድረካችን ላይ ያገኘነው ሰርግ ላይ ለቅሶ ቤት ላገኘናቸው በዙሪያችን ላሉ ወጣቶች ሁሉ መግለጽና ማትረፍ አለብን ብዬ ከአስከፊነቱ ከሱ ጀርባ የሚመጣውን ቅጣት ካለመረዳት ሰው እየጠፋበት ስለሆነ ከዚህ አንጻር አደባባይ ወጥቼ እንድቃወም አድርጎኛል።
አዎ፣ እጅግ በጣም እኔም ለዚህ ስራ አክብሮት አለኝ። ጥምቀተ ባህር ላይ ሳይቀር ነው በ screen እንዲታይና ወጣቶች እንዲማሩ፣ ዩኒቨርሲቲም አካባቢ ያሉ ወጣቶችም ጉባኤ ዘርግተህላቸው በዚህ ዙሪያ ላይ ጥናታዊ ጽሑፍ እንዲቀርብ ስታደርግ አይቻለሁና ታላቅ ስራ ሊቆም የማይገባው ሁልጊዜ ልንዋጋው የሚገባ ነው። በርካታ መጽሐፍትን ጽፈሃል። በቅርቡም ደግሞ የሚታተምም መጽሐፍ አለህና በአፍም በመጽሐፍም እየተዋጋ ነው ያለው። ምን ምን መጽሐፍን ጽፈሃል? በምን ይዘት ላይ ነው ያሉት መጽሐፍቶቹ?
መጽሐፍት የመጀመሪያ መጽሐፍቱ እዚህ ናቸው ያሉት። የመጀመሪያው መጽሐፍ የእግዚአብሔር ዕቃ ጦር ሁሉ አንሱ የሚል ነው እና በጾም ዙሪያ ላይ ሰው ሲጾም በጾሙ ላይ እንዴት አይነት የጾም ስርዓት ሊኖረው ይገባል፣ ልማዳዊ ጾም እንዳይሆን፣ እኔ ያዘዝኳችሁ ጾም ይሄ ነው ተብለን የወቀሳ ጾም እንዳይሆንብን ከሰይጣን ጋር በምናደርጋቸው ውጊያዎች ላይ የጾማችን የአጿጿም ስርዓታችንን ከአበው በመማር ጾሙን በስርዓት በመጾም የጠላትን ሐሳብ መዋጋት በሚል ነው አንደኛው። ሁለተኛው መጽሐፍ እንግዲህ በየጊዜው በየዘመኑ የሚነሳው አብሶ እቹ ቤተክርስቲያን ያሳደገችው እዚቹ ቤተክርስቲያን ላይ ዝናና ክብርን ያገኘ የትላንትናው ዘማሪ ሳሙኤል፣ የዛሬው ዘማሪ ትዝታው፣ የዛሬ ደግሞ አቶ ትዝታው ሳሙኤል በ social media ው ላይ አብሶ በዩቲዩብ ላይ ከዛሬ 2 ዓመት በፊት በተደጋጋሚ የእመቤታችንን ስም በማንሳት ነቀፌታዎች ያበዛል። እሱ ብቻ አይደለም፣ አባ ዮናስ የሚባል የድሮ መነኩሴ አለ፣ ከሱ ጋርም ጭምር ነውና እመቤታችንን ከፋፈሏት፣ አንዷን ማርያም ለብዙ ከፈሏት በሚል የሆነ አሉባልታዊ የመሰለ ከእውቀት የጸዳ ፍጹም ጥላቻ ያለበት መንፈስን ሲያሰራጩ አየሁና ያን ካወረድኩ በኋላ ቅድስት ሆይ ለምኝልን በሚል በእመቤታችን ዙሪያ ላይ አንደኛ እኛ አሁን ልደታ ማርያም፣ ባህታ ማርያም፣ ኪዳነ ምሕረት፣ ፍልሰታ ማርያም የምንላቸው ነገሮች መነሻቸው ምን እንደሆነ አንዷው ራሷ እመቤታችን እንደሆነች፣ ሁለተኛ እመቤታችን በትውልዱ ውስጥ የተገለጠችበት መገለጥ እግዚአብሔር እሷን የገለጠበት መንገድ መናፍቃን ከሚያወሩት ወይም አቶ ትዝታው ሳሙኤል ከሚያወራው ጋር የሚገናኝ አይደለም። ለምሳሌ ከዚህ መጽሐፍ ውስጥ አንድ ርዕስ ልንገር፣ የእመቤታችንን ውዳሴ ነው። እዚህ መጽሐፍ ላይ ምዕራፍ 8 የያዘው የእመቤታችን ውዳሴና ከዛ ምዕራፍ 9 መሰረተ ሕይወት አለ። ምዕራፍ 10 ላይ ምክንያተ ድህነት፣ የድህነታችን ምክንያት ነው። እነዚህ ለመብራራት እነዚህን ተቃውሟቸዋል። እመቤታችን አትመሰገንም ነው ያመሰገናት ከእግዚአብሔር አብ የተላከው የመላእክት አለቃ ቅዱስ ገብርኤል ነው። ከዛም ደግሞ ኤልሳቤጥ ናት። ኤልሳቤጥ እንዲሁ ተነስታም አላመሰገነቻትም። በኤልሳቤጥ ላይ መንፈስ ቅዱስ ሞላ፣ የጌታዬ እናት ብላ ነው ያመሰገነቻት እና ከኤልሳቤጥ የበለጠ ምስክር ከእግዚአብሔር አብ በስድስተኛ ወር ከተላከው ከመልአኩ ከቅዱስ ገብርኤል የበለጠ ምስክር ስለማያስፈልገን ያንን ይዘን መጽናት ስላለብን ላላወቁ እንዲያውቁ ለተሳሳቱት ደግሞ ስህተታቸውን ተረድተው እንዲመለሱ ነው። ይሄ እመቤታችን ቅድስት ሆይ ለምኝልን የሚል ሁለተኛው መጽሐፍ ነው። ሶስተኛው መጽሐፍ ተባብረው ከቤተ ክርስቲያን ከኛው ጋር ያገለግሉ የነበሩ አገልጋዮች ናቸው የወጡና አሁን ቤተክርስቲያንን የተለየ ቅርጽ መልክ የሚሰጧት። ለእኔ አንድ እውነት ገብቶኛል። ስለነሱ ስረዳ ብዙ ጊዜ ብዙ ነገር ላይ ስለነሱ አልገልጽም። ትምህርቱ ላይ ብቻ ነው ያተኩሬ የማስተምረው። ለምንድን ነው የማልገልጸው? ለእነሱ ማስታወቂያ መስራት ሁሉ ይመስለኛል። ስለነዚህ ሰዎች አሁን ታድሶ ብለው ከወጡት ሰዎች ውስጥ ማለት ነው። እነሱ የሚማሩት ትምህርት አለ። ከዛ ውስጥ ያመጣኋቸው ልጆች አሉ። በስህተት መንገድ ላይ የሄዱ ወደኛ እምነት ተነጋግረን ተማምረን መጥተናል። እዛ የሚማሩትን ፕሮቴስታንቶቹ የሚማሩትን ሲያመጡ ያንን ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በፊልጵስዩስ ምዕራፍ 1 ቁጥር 28 ላይ በተቃዋሚዎች አትደንግጡ አለ። ተቃዋሚው ማን ነው ሲባል የመጀመሪያ ተቃዋሚ በኤደን ገነቱ በእባብ አድሮ የተቃወመን እግዚአብሔር ያስተማረውን ትምህርት የተቃወመው ነው። ያ መንፈስ ዘመን ሳይገድበው ዛሬም ተሻግሮ ደግሞ የግብሩና የዓላማው ማስፈጸሚያ በሆኑ ሰዎች ያንኑ የእባብ ስብከት እየሰበከው ነው ያለው። እዚህ በክርስቶስ ዙሪያ ላይ ክርስቶስ አማላጅ ነው ሲሉ የሚያቀርቡ እነሱ ብቻ ሳይሆን የጆቫ ዊትነስ የሚባሉትም ጭምር የተሐድሶዎቹንም አስተምሮ የያዘ ምላሽ ነው በክርስቶስ ዙሪያ ላይ።
በተቃዋሚዎች አንዳች አትደንግጡ ነው የሚለው። ለፕሮቴስታንት ለይሖዋ ምስክሮች ጥያቄ የተሰጠ መልስ ነው መጽሐፉ። በዚህ መጽሐፍ ውስጥ ያለው ስለኛ የሚማልድ ጸሎትና ምልጃ ያቀረበ በእነርሱ ሊያማልድ ዘወትር በሕይወት ይኖራል። በእኔ በቀር ወደ አብ የሚመጣ የለም። የአዲስ ኪዳን መካከለኛ ከአብ ዘንድ ጠበቃ አለን፣ በኋላ አሁን ለእኛ ይታይልናል። እነዚህን አንዳንድ ጥቅስ ብቻ አንዷን መዘው ጉንጭ ሙሉ ለሚከራከሩና እውነተኛዋን እምነት ይዞ ያለው ወገኔ ወጣቱ በይበልጥ ኦርቶዶክሳዊ ወጣቱ በዩቲዩብ በተለያዩ ቻናሎች ላይ የሚነገሩ የስህተት ትምህርቶች ጠልፎ እንዳይጥሉት ይሄንን አድርሻለሁ። ይሄ ክፍል አንዱ ነው። አሁን ቅድም እንዳልከው ክፍል ሁለት አለ። በዚሁ ዙሪያ ስንዞር በየሀገሩ በየከተማው እየዞርን ስናስተምር መናፍቃን እንዲጠይቁናል፣ ይሄንን መልስ ብትሰጡን እያሉ የሚሰጡናል እና በቁንጽል ሐሳብ ብቻ እዛው ጋር መልስ ሰጥተን ከምናልፈው በመጽሐፍ ብናዘጋጀውና በመጽሐፍ ለሕዝቡ ቢደርሰው ጥሩ ነው በሚል የተሰባሰቡ ጥያቄዎች ደግሞ በተቃዋሚዎች አትደንግጡ ክፍል ሁለት የሚል መጽሐፍ አለ። ያልታተመ ነው እሱ። ቀጣይ እትሞች አሉ። አሁን መጽሐፍቶች ተቀምጠዋል። ለምሳሌ አብሳሪው መልአክ የቅዱስ ገብርኤል መጽሐፍ ቁጭ ብሏል። በቃ ለህትመት የተዘጋጀ ነው። ከዛ ውጭ አምስቱ ውሾች የሚል መጽሐፍ አለ። ይህ አምስቱ ውሾች ሀገራችን ላይ በኃይለኛ የሚሰራ ራእይ 22 ቁጥር 15 ላይ እየሰራ ያለው ነው። የአምስቱ ውሾች የሚባሉት እና እነዚህ ለትውልድ ግንዛቤ እንዲሰጡ ሄደን ከምናገለግላቸው ውስን ደቂቃና ጊዜያት ብንሄድ አሁን ክፍለ ሀገር የ3 ቀን ጉባኤ ነው አስተምረን የምንመጣው። በመጽሐፍ የምንተውላቸው ግን የሚያሻግራቸው ከጥፋት የሚጠብቃቸው ነውና ለትውልዱ በእንዲህ አይነት መልክ እግዚአብሔር በረዳን መጠን ያው መጽሐፍቶች እያዘጋጀን ወደ ህዝብ እያዳረስን ነው። ይሄ መጽሐፍ ነው አሁን እጄ ላይ ያለው ጥቂት መጽሐፍ ማለት ነው እንጂ ብዙ መጽሐፍቶች የሉኝም። ቀጣይ ህትመቶች ይኖሩታል። ቅድስት ሆይ ለምኝልን የሚለው ምን አለበት ድጋሚ ቢታተም ነው። 2013 ነው የታተመው። ይሄ 2015 ነው የታተመው። ይሄ ደግሞ 2010 ነው የታተመው።
አዎ፣ በጣም ጥሩ ነው። ከመጽሐፍ ወደኋላ እያልክ አይደለም እንግዲህ በተለያዩ ቦታዎችም በአገልግሎት ክፍለ ሀገርም በቅርቡም ኮምቦልቻ ቅዱስ ገብርኤል 75ኛ ዓመታዊ በዓል ሲያከብር እኔም አንተና መምህር ሲሳይ አዳነም ሄደን ነበር እና አገልግሎት ስትሰጥ ነበር። እንደውም አገልግሎት አጠረ ማገልገል አለብን የሚል ቁጭት ነው ውስጥ የነበረው። በጣም ነው ደስ ያለኝ። ብዙ ጊዜ አገልጋዮች ስንሄድ አንዱ ሲያስተምር ሌላው ተራ እስኪደርስ ብሎ ይቆያል እና እነዚህ አይነት የተራ ጉዳይ ሳይሆን አገልጋዩ መማር አለበት እና አንተ ደግሞ ስብከቱ በደንብ በቂ መሰጠት አለበት የሚል አቋም ይዘህ ነው የምትሰራው እና ስብከተ ወንጌል ላይ የምታደርገው አገልግሎት እጅግ በጣም ደስ የሚል ነው። ፍሬም እያፈራህ ነው ያለኸው። በህዝብ ዘንድ ከፍተኛ ተወዳጅነት አለ። በተለይ እነ በጋሻውና ትዝታው ለአንተ የቅርብ ሰዎች የነበሩ፣ አንተ ግን በቤቱ ጸንተህ የነሱ ንዋይ የነሱ አተለያየ ነገር ዝና ሳያታልልህ በቤቱ ጸንተህ የቆየህ ነው። በዚህም አገልግሎትህ እንግዲህ ድንገተኛ ፈንጠዝያ surprise ገጥሞሃል አሉ። ምንድን ነው የተከናወነው? አሁን በቅርቡ ሐምሌ 27 ከኮምቦልቻ ከመጣን በኋላ ነው እንግዲህ ተመርቀን ተባርከን ነው የተመለስነው እና ኮምቦልቻ ገብርኤል ቅዱስ ገብርኤል ስትመጣ ምን አዘጋጀልህ?
በመሰረቱ እዛ ኮምቦልቻ የነበረው ጊዜ በጣም ጥሩ ጊዜ ነው ያሳለፍነው። የኮምቦልቻ ሕዝብ ወንጌል ወዳድ ነው፣ ሃይማኖቱን ወዳድ ነው። ለቤተ ክርስቲያኑ ያለውን ቁርጠኝነት አደባባይ ወጥቶ በሩጫም የገለጠበት መንገድ አንድ ሆነው እንደውም ቦታውን የቤተ ክርስቲያኑን ቦታ የዛሬ 75 ዓመት የሰጡት ሰው ሼህ እንደሆኑ ነው ሲመሰክሩ የሰማሁት።
እስላም ክርስቲያኑ አንድ ሆነው
የክብር እንግዳ እንደዛው አንድ ሙስሊም ሲናገሩ ሰምቻለሁ እዛው ቁጭ ብዬና ኢትዮጵያ የእንዲህ አይነት ሀገር ናት፣ የፍቅር ሀገር ናት እና ኢትዮጵያን ለማየት ኮምቦልቻ መሄድ ነው ብዬ አሰብኩና ለብዙዎች እያልኩት ነው ያለሁት። በሰሜኑ አካባቢ ላይ ያለውን ይሄንን ሰላማዊ ሰው፣ ይሄን የፍቅር ሰው፣ ሃይማኖት ሳይለይ ተከባብሮ የሚኖር ሰውን እግዚአብሔር አብዝቶ ወደ ምድራችን ላይ እንዲያሰፋልን፣ ሀገራችን ላይ እንዲያሰፋልን፣ መለያየት የሚባለው መንፈስ እንዲርቅ በሰሜን በኩል።
በነገራችን ላይ መስከረም 10፣ 11 እና 12 ለደብረ ሲና ቅዱስ ሚካኤል ቤተክርስቲያን እንደዚሁ ልዩ አውደ ርዕይ የ3 ቀን አለ። መስከረም 11 ሩጫ አለ። እንግዲህ ሀገረ ስብከቱን ጭምር ነው። ከደሴም ከተለያየም ቦታ መጥቶ የሚደረግ ልዩ ፕሮግራም አለና ኮምቦልቻ እውነትህን ነው፣ ትንሿ ኢትዮጵያ የፍቅር ከተማ ናት።
እንትኑ ወጣቱ ጋር ያለው እንትን በፍጹም ከስሜተኝነት የጸዳ፣ ለሃይማኖቱ ያለው ቅንነት ግን ሃይማኖቱን ሲጠብቅ የሌሎችንም አክብሮ ነው፣ ሌሎችንም ወዶ ሌሎችንም አቅፎ ነው እና ደስ የሚል ጊዜ አሳልፌ መጣሁ። ከመጣሁም በኋላ ያው አንዳንድ አገልግሎቶች ነበሩኝ። 26 እና 27 አቃቂ መንበረ ሕይወት መድኃኔዓለምን ያለሁበት ቤተክርስቲያን የወንጌል አገልግሎት ነበር። ያ የወንጌል አገልግሎት 27 27 ነበር የሚሰጠው። 26 ያደረግነው ባለፈው በሚሊኒየም አዳራሽ አቶ ትዝታው ሳሙኤል ባዘጋጀው እንትን ኦርቶዶክሳውያን ምኑ በሚል እኛ ባለንበት አካባቢ ላይ አንዳንድ ቅስቃሴዎችን ሳይ ወጣቱ ስቶ እንዳይወጣ የሚያየው እውነት መስሎት እስቲሊ ብሎም እንዳይሄድ ስንል ጉባኤ አዘጋጀን። አንድ ደግ መልካም ሰው አለ ለወንጌል የተሰጠ። ያ ጉባኤን ስናስፋፋ ሁልጊዜ ከጎናችን የሚደግፈን ሊቀ ብርሃናት ምትኩ ልዑል የሚባል አለ እና አይ ግዴ ለማዘጋጁ ጉባኤውን አለ፣ እኛ ልናዘጋጅ ነው ብለን እጅግ በጣም ጥሩ የደብሩ አስተዳዳሪ በጣም ጥሩ አባት ለወንጌል የተሰጡ ለልማት የተሰጡ ሕዝብ የሚያከብር የሚያፈቅራቸው ጥሩ አገልጋይ ናቸውና አባታችን ሕዝብ ሊወሰድ ነው እንዲህ ልንሆን ነው፣ ስለዚህ ጉባኤ መስራት አለ ምን የምናግዝ ካለ ብቻ ጠይቀን ያሉኝ ሊቀ ጉባኤ ቆሞስ አባ ህሩይ ደስታ ይባላሉ። የአቃቂ መንበረ ሕይወት መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸውና ያልተጉት የለም። መቼም አሁን ሮብ ሮብ የምናየው የአዳማ ቅዱስ ገብርኤል ቤተክርስቲያን የወንጌል መሰረቱ እሳቸው ናቸው። ያንን ህንፃ ሲሰሩ ወደ ጥር አካባቢ ሊመረቅ ሐምሌ ላይ ነበር ያስነሷቸው እሳቸው። ከዛና እኚህ አባት ለወንጌል የተሰጡ ናቸው። ወደ አርባ ምንጭም ስንሄድ እንደዛው እና ይህን ስነግራቸው አሃ ይህንንም አካላችሁ ቀጥሉ አሉ። ይህንን ሳናገር ነው ወዲያው ቀሰቀስን። 2 ቀን ጉባኤ ሰራን። እግዚአብሔር ይመስገን ብዙ ነፍሳቶች ከጥፋት ታድገን በእምነታቸው ቆመው የሌላውን እንዳያዩ ዩቲዩብም እንዳይከታተሉ ነው ያደረግነው ጉባኤው በመሳብ። እና እንግዲህ በ27 እኔ እያገለገልኩ ነው። ምንም የማውቀው ጉዳይ የለም። አንድ ጊዜ ታስታወስክ በመጋቢት ወር ላይ ጉባኤ አዘጋጅተው 14 ሆነው አገልጋይን መደገፍ አገልግሎቱን መደገፍ ነው የሚል 14 ሆነው ነው በራስ ፍላጎት በራስ ተነሳሽነት ይሄንን አስበው የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ዋና ኃላፊ የሆኑት መላከ ገነት ልሳነ ወርቅ ተስፋ መንገድ ላይ ያገኟቸውና እንደው ፈልገኑት ብሎ አናገሯቸው። ይሄ የተቀደሰ ነው በርቱበት አሏቸው እሳቸው። እነሱም ቀጥለዋል። እኔ ስለ እኔ ይሁን ሳይሁን ብዙም ይሄ ይደረጋል አላልኩም። ክራውን ሆቴል ላይ በተዘጋጀው ፕሮግራም እንግዲህ አንተም ተገኝታል፣ መምህር ጳውሎስም ተገኝቶ አገልግሎት ሰጥቷል። ያም surprise ነው ለእኔ የሆነብኝ፣ አስደንግጦኝ ነበረ። ከዛ ደግሞ የአሁኑ የ27ቱ ግን መጀመሪያ ለአለቃው ሞጣይት እንደዚሁም የግሪኮ መስቀል ተሸለመ። እኔ አስተዋውቃለሁ፣ አሁንም እያስተዋወቅኩ እልል በሉ እያልኩ ነኝ። ቀጠለ። ለክፍለ ከተማው ስራ አስኪያጅም እንደዚሁ እንዲህ አይነት መስቀልና የእጅ መስቀል ሰጡና እልል ብለው ካመሰገኑ በኋላ የኮሚቴው ሰብሳቢ የሆነው አቶ ሲሳይ ንጉሴ ቀጥሎ መጥቶ እሱ ደግሞ የሚያቀርበው አለ ተባለ። በንባብ ቀረበ አገልግሎቴን ምኑን ምኑ እና እስከዛ ድረስ አልባነንኩም። መጨረሻ ላይ የለቅሶ ቤት አገልግሎት ሲነሳ እኔ አቃቂ ሕዝብ ከሚወደኝ አንዱ ለቅሶ ቤት ውስጥ ነው።
እኔ ይሄን መሰክራለሁ። እኔም አንድ ቦታ ላይ እንደዚህ አገልጋይ አጣን ባሉበት ሰዓት ልጁ ከአሜሪካን ቴክሳስ ነው፣ ቴክሳስ ዳላስ መጥቶ ህዝብ ይጽናናልኝ ሲል ወደ አንተ ደውዬልህ ሄደ አገልግለ እንደመጣና አመስግኗል።
ቀራኒዮ አካባቢ ቀራኒዮ መድኃኔዓለም
ሄደ። እንግዲህ ርቀቱ አስበው ከቃሊቲ ከአቃቂ እዛ ሄደ ማገልገል
ህዝብን ከማጽናናት የበለጠ ነገር ምንም የለም። የእኛ ምዕመናን በሚታይ ነገር ነው ያታለሏቸው። እኛ ለምን አንገለጥምና ሃይማኖታችንን አናሳያቸው? ሀዘን ላይ ያለ ሰው ስታጽናናው በእምነቱ ይበረታል።
ትክክል።
ደስታም ሀዘንም ላይ የተገኙ ማጽናናት አንዱ አገልግሎታችን ነው። ይህን አገልግሎት ደግሞ በትንሹ ከ1986 ጀምሮ ነው እኔ ጀመርኩት። በምን ጀመርኩት? ዝዋይ ገዳም የስብከት ዘዴ ከምትለካው ዛፍ እየሰበክ ነው። ስብከት ዘዴ ያን ጊዜ መምህራችን መምህር ስንታየው ይባሉ ነበር እና ዛፍ እየሰበክ ነው ማርክም እያዝልህ እና እኔ ስመጣ ቀብር አለ እዛ ቱሉ ዲምቱ ቅዱስ ጊዮርጊስ። እኔ የምኖረው እዛው ቤተክርስቲያኑ ግቢ ነው። የሚመጣውን ህዝብ ለምን እየሰበኩ አልከውም እያልኩ መጽሐፍ እያነበብኩ ስብከት በዛው ጀምሬ ቀጠልኩ። በዛው ነው አገልግሎት የምንትን ያለውና እዚህ አቃቂ መድኃኔዓለም ላይ አምጥተው እንግዲህ እኔም ያላሰብኩትን የዛሬ ልዩ ተሸላሚያችን ብለው የ2010 ቪትስ ያሪስ compact የሚባለው እሱን በህዝብ ፊት ሸልመውኛል።
ብዙ ሰርቼ ያለው ብዬ አላስብም። እንድሰራ ግን ያተጋኛል፣ እንድበረታ ያተጋኛል። የበለጠ ስለ እምነቴ ጠንክሬ ይሄን ህዝብ እንዳበረታ፣ እንዳገለግል፣ ቤተክርስቲያኔን እንዳለማ፣ አብሶ አሁን ያለሁበት ቤተክርስቲያን በጣም ዘርፈ ብዙ የሚሰራ ስራ ስላለው ያንን ስራዎች ካሉት ካህናት፣ ካሉት አባቶች፣ ወንድሞች፣ ከህዝበ ክርስቲያኑ ጋር ሆኜ እንድሰራ የበለጠ ትልቅ ድጋፍና ሞራል ሆኖኛል። በጣም ደስ ብሎኛል። ይሄን ያደረጉትን ሁሉ እዛም አመስግኛለሁ። አሁንም በደረጀ ነጋሽ ሚዲያም በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልን ነው የምላቸው። ሁሉንም የሚሰጥ እግዚአብሔር ስለሆነ።
እውነት ነው። እኔም ከልብ አመሰግናለሁ። በሚዲያችን በደረጀ ዘወይንዬ ሚዲያ ከልብ እናመሰግናለን። በጣም ነው ያስደሰቱኝ። ለአንተ ያላቸው አክብሮት፣ ለአገልግሎት ያላቸው ፍቅር የሚታይ ነው። ያኔ ክራውን ሆቴልም ላይ እኔ የነበርኩ መርሃ ግብሩን መሪ። ያሳዩት ፍቅር፣ ያሳዩት ትህትና፣ እንዲህ አገልጋይን ማክበር ትልቅ ነገር ነው። በተለይ አንዳንዶች መኪና ለአገልጋይ ቅንጦት የሚመስላቸው አሉ፣ ግን አገልግሎትን ያፋጥናሉ። ሁለተኛ አገልግለህ ማታ ትራንስፖርት ካገለገልከው ህዝብና ከሌላው ጋር መጋፋት። አንዴ ትዝ ይለኛል ቦሌ መድኃኔዓለም መምህር ምህረተአብ አሰፋ ጉባኤ አድርጎ አብሬ ነበርኩኝና መሽቷል። ከዛ ሁሉም ወጡ። ራይድ ብጠራ አባዶ ነበርኩ፣ እንዳሁኑ አያት አልገባውምና የሚሄድ ጠፋ። እምባዬ ጠብ አለ፣ ብቻዬን ቀረው። መሽቷል። የምጠራው ራይድ ሁሉ ወደዛ አንሄድም አለኝ። ምን አባቴ ላድርግ? የት ልግባ? እንደ ጸበለቃ ውጭ ላድር ሆነ። ከዛ በቃ እምባዬ ጠብ ሲል አንድ መኪና መጣና አጠገቤ ቆመ። ራይድ ነው። አባዶ ነበርኩ ስል እስካሁን እምቢ ብዬ ነበር፣ እኔም ሰፈሬ ወደዛ ነው እንሂድ አለ። እና የኔን ያኔ የአሜሪካን ቁጥር 8 የገዳማት ታሪክ አሜሪካኖች ናቸው። እግዚአብሔር ይስጠው ቀሲስ ልዑል ሰገድ አንዱን ፍላሽ $1000 የሚገዛ እያለ እዛ ውስጥ ያሉት እነ የውብ ባደረጉት ኮሚቴዎቹ ጠንካራ እንቅስቃሴ ኮሮላውን የገዙልኝ እግዚአብሔር ይመስገን። ዛሬ ደግሞ BYD እየነዳው ነው ያለሁትና ለአገልጋይ መኪና መኖሩ በብዙ መልኩ ይጠቅመዋል፣ እንደ ልቡም ያገለግላል። ትዝ ይለኛል እኔ አንተ ጋር አገልግዬ እኮ ከሌሊቱ 6 ሰዓት ሁሉ የምገባበት ነበረ። ነፍሷን ይማርና አርቲስቷ ማማ ጨቤን ሆና መታ ሰብለ የሞተችዋ አንተ ጋር አገልግለን ነው እንግዲህ
ሳምንት መጣ በነጋታው እንጂ እኛ ጋር ጳጉሜ 5 አገለግል።
በነጋታው
ጳጉሜ 1 መስከረም 1 ያ ችግር ደረሰ።
በነገራችን ላይ 8 ሰዓት ላይ ከእሷ ጋር ተደዋውለን ነበር። 8 ሰዓት ተደዋውለን 11 ሰዓት ላይ መረፏንም አንተ ነው የነገርከኝ። እና በእውነት እዛ አካባቢ አቃቂ አካባቢ ያላችሁት ወጣቶች ምዕመናን መምህራችንን ስላከበራችሁ፣ ካህኑን ስላከበራችሁ፣ መስቀሉን ስላከበራችሁ፣ አገልግሎቱን ስላከበራችሁ፣ ለመጽሐፉም ከጎንህ ነን። ለምን መምህራችን በተለያየ ቦታ እንደ ልቡ እንዲያገለግል መኪና የሚያስፈልገዋል ብላችሁ ለሸለማችሁት አገልግሎት እግዚአብሔር በበጎ ይመልስላችሁ። ትልቅ ክብር ነውና ክህነትን አገልግሎትን ማክበር ሰርቀ ጉቦ ወስዳ አይደለም መኪና የገዛው፣ ህዝብ በፍቅር መስጠት በህዝብ መሸለም ለሌላውም አርአያነትን ያመጣል ብለን ስላሰብን ነውና ከዚህ በላይ ብዙ ያስፈልጋል። በእውነት ወንጌልን ከ30 ዓመት በላይ ከልብህ መሬት እየተኛ ስላገለገልክ፣ ስለ ድንግል ማርያም በእውነት ስለመሰከርክ፣ በታድሶች ሳትወሰድ ጸንተ በቤት በመኖር ይሄ ትልቅ ነገር ነውና አርአያነቱ ለሌላውም ይቀጥል እንላለን። መምህር ምናለ በአገልግሎት ላይ ብዙውን ጊዜ ስለ እመቤታችን ስለ ቅድስት ድንግል ማርያምም ነገረ ቅዱሳንንም ታነሳለህና በተለያዩ ገጠመኞች ይኖራሉ ብዬ አስባለሁ። ወደ ሀረርም ከጠረፍ ጠረፍ ትሄዳለህና እስኪ በአገልግሎት ዙሪያ የገጠመህ ነገር ይኖር ይሆን?
እኔ አንድ ብቻ እንደ ሁሌ የሚገርመኝ አሁን ታድሶ መናፍቅ ሆኗል፣ የት እንዳለ አላውቅም። በሪሁን የሚባል ሰባኪ እና
በሪሁን የጃማው
እኔ እሱን ነው የማስረሳው። በነገራችን ላይ ሀረር ተክለ ሃይማኖት አገልግዬ እዛ ሀረር ተክለ ሃይማኖት ባነር አሰርቼላቸው ሄድኩ። ያኔ በባነር ላይ ስዕል አስለ ጽሁፍ እና ታላቅ መንፈሳዊ ጉባኤ በደብረ አሚን ሀረር ተክለ ሃይማኖት ቤተ ክርስቲያን ይልና የተክልዬ ምስሉ አለ። ከስር ክብር ለጻድቁ ይሁን የሚል ጥቅስ ጽፌያለሁ። እኛ እንደወጣን ደግሞ ማን ይገባል? እነሱ ይገባሉ። በሪሁን በጋሻው ምናምን ሚካኤል ላይ ደግሞ ሀረር ሚካኤል ላይ ያስተምሩ ይገባል። እና ከተማው ላይ አዩት። እዛ ሚካኤልና ተክልዬ ጎን ለጎን ናቸው። አዩት። ማታ ተገናኘንና ማረሳው በህይወት የማረሳው እንዴት ክብር ለጻድቁ ይሁን ትላለህ አለኝ እና በጣም ተጣላን ቅያሜ ውስጥ እስክንገባ ድረስ።
በሪሁን።
እና አንዳንድ ጊዜ ይኸውልህ ቤተ ክርስቲያን ኦርቶዶክስን ማወቅና በኦርቶዶክስ ውስጥ ያለውን አገልግሎት ማወቅ ይለያያል። በጣም ለእኔ አሁን እነሱም የተቸገሩት ኦርቶዶክስን ነው ያወቋት፣ ከስም በስተቀር አያውቋትም። ኦርቶዶክስን አለማወቅ ደግሞ ከባድ ነው። ሕዝቤ እውቀት ከማጣት የተነሳ ጠፋ አይደል ያለው ጌታ ሆሴ። ሰው ካለማወቅና በል መጽሐፍ ቅዱስ ክብር ለጻድቁ ይሁን የሚል በይበልጥ ደግሞ ቅዱሳን ይሄን ዓለም አሸንፈው በስጋቸው ሲያርፉ መላእክት ስጋቸው ነፍሳቸውን ይዘው ሲያርጉ የሚደመጥ ዝማሬ ነው። ኢሳያስ ነው ያየው። ትንቢተ ኢሳያስ ምዕራፍ 24 ቁጥር 16 ላይ የተጻፈ ነው። በእኛ ቅዱስ ያሬድ ወተቀበልዎ መላእክት በስብሐት ወበማህሌት፣ መላእክት የአባ ተክለ ሃይማኖትን ነፍስ ተቀበሉ ወይ የገብረ መንፈስ ቅዱስን ነፍስ ተቀበሉ። በምን? በምስጋና ክብር ለጻድቁ በሚል ዝማሬ። ይሄን ዝማሬ ከምድር ዳርቻ ስሰማው ይሄን በሰማው ጊዜ አለ ሰውነቴ ከሳ አለ ኢሳያስ። እና ከዚህ አንጻር ነው ዛሬ የጻድቁ እረፍት ስለሆነ ለእረፍታቸው ነው ይሄ የተጻፈው። ካላወክ መጠየቅ እንትን አይደለም። ዝም ብለህ አትፈላሰፍ። ቴዎሎጂ ውስጥ ስለተማርክ ብቻ የእውቀት ወይም የቤተ ክርስቲያን የእውቀት ጥግ ደረስኩ ብለህ እንዳትለው። ጭራሽ ለድብድብም ተጋብዞ ነበር ያን ጊዜ አልረሳም። በዛ በቃ ከዛ በኋላ ከነሱ ከተለያየን ከ1 ዓመት ከ8 ወር በኋላ እነሱ ተሐድሶ ተብለው ሲወገዙ
በውስጣቸው ነበር በፊትም
ውስጣቸው ነው። እነሱ አሁን ይኸውልህ ስም መጥቀሱን ስለማልፈልጋቸው ሁሉም የወጡት ሰዎች ውስጥ ለውስጥ በመሻተት በመቀባበል በመተያየት ነው ያደርጉ የነበረው። ለምሳሌ የዮሴፍ ማክሰኞ ጉባኤ መምህር ናሁሰናይ በሕይወት እኔ ሁልጊዜ ይሄንን ርዕስ ነው ማስተምር ስለ ቅዱሳን ስለ ድንግል ምክንያቱም ሰውን ስብከት ብቻ አድርገህ በሃይማኖቱ ውስጥ ስላለ የአምልኮት ስርዓት ካልነገርከው ለስብከት ለስብከት ለዚህ ነው ብዙዎቹ በእነሱ ተታለው ቃለ ዓዋዲ ውስጥም የገባው ህዝቡ ወደ እነሱም ጋር የሄደው ህዝቡ በእነሱ የተታለለው ያሳዩት ስብከትና ስብከት ብቻ ነው። ትምህርታዊ ስብከት አይችሉም።
አይችሉም።
በእድሜው አንድ ቀን እኮ ነው በእድሜው ወረቀት ጻፋችሁልኝ ብሎ አይደለም እንዴ አቶ በጋሻው ወረቀት ተጽፎልኛል የመማፀኛ ከተማ ብሎ ሰበከ። እሱም አጥጋቢ የሆነ ስብከት አይደለም። አንደኛ ምስጢር አያውቁም። በእርግጥ በመጡ ሰዓት ላይ እና ሆሆታው በበዛ ጊዜ ያለ ስማቸው መጋቢ አዲስ ብለን ጫንባቸው፣ ያለ ስፍራቸው ቦታ ሰጣናቸው። አዋቂዎቹን ወደኋላ እነሱ ወደፊት አደረግንና ህዝቡ እነሱ እንዲከተል እኛንን አጋፍጠን የሰጠነው አጋልጠን የሰጠነው እና ከዛ አንጻር እኔ አሁን በየሄድኩበት ከተማ ማንም ወንድሞቼም ጋር ስንሄድ አንተ ስብከት የምታስተምር ከሆነ እኔ ደግሞ አንዳንድ ስርዓተ ቤተክርስቲያንን ስለ ክብረ ቅዱሳን ስለ ድንግል ማርያም ብዙ ጥያቄ ስላለበት ህዝቡ እኛ ስንወጣ ጥያቄ አለበት። አመት ሙሉ ከአመት በኋላ ሊጠራን ይችላልና ይሄን አሳውቀን ብንመጣ ህዝብን የማትረፍ ስራ ነው ብዬ ስለማምን ብዙ ጊዜ ወደዚህ ነው አድልቼ የማስተምረው። በይበልጥ አሁን አቃቂ መንበረ ሕይወት መድኃኔዓለም ቤተክርስቲያን ዛሬ አርብን በቀራንዮ ከ12 ሰዓት ተኩል ጀምሮ እስከ ምሽቱ 1 ሰዓት ተኩል በተቃዋሚዎች አትደንግጡ፣ ለፕሮቴስታንቶች፣ ለተሐድሶች፣ ለይሖዋ ምስክሮች መልስ እየሰጠው እያስተማርኩ ነው። አርብ አርብ አለን። ሐሙስ ሐሙስ ደግሞ የአዲስ ኪዳን ሐሙስ በሚል መካና ማይደረ ስብሐት ቅድስት ሥላሴ የሚል አዲስ የተቋቋመ ቤተክርስቲያን አለ አቃቂ ላይ። እዛም አካባቢ ይህንኑ ትምህርት ነው የምሰጠውና ስብከት ሳምንት ሙሉ የሚማሩ ከሆነ አንዱን ቀን ስለ እምነታቸው፣ ስለ ድህነታቸው፣ ቅዱሳንን ለምን እንደምናከብር፣ ለምን እንደምንሰግድ ለመላእክት፣ ታቦት ለምን እንደምናከብር ይህን እያወቁት መኖር አለባቸው። በነጣቂዎች መሄድ የለባቸውም የሚል እምነት ስላለኝ ነው ወደዚያ ዘንብዬ አገልግሎቱን ማገለግል።
ትልቅ ነገርም ነው ሊሆንም የሚገባ ይሄ ነው። አሁን መጽሐፍ ቅዱስን ብቻ ሳይሆን ከአባቶቻችን ሕይወት የምንማራቸው ብዙ ነገር አለ። ቅዱስ ጳውሎስ ስለ ቅዱሳኖች እንዳልተርክ ጊዜ ያጥረኛል እንዳለ እያንዳንዱን እንኳን አንስተን ብንጠቀም ለሕይወታችን ብርታት ያደረጉትን ተጋድሎ የሐዋርያት ስራ ግብረ ሐዋርያት ራሱ እኮ የነ ጳውሎስ ተጋድሎ ምን እንደሚመስል ገድል ነው።
ገድል ነው።
እና ይሄንን ገድል አንቀበልም ይላሉ። ግብረ ሐዋርያትን ከተቀበሉ እኮ ገድል ሊቀበሉ ይገባል። ስራ ማለት እኮ ነው። በቃ ያ የነሱ የሰሩትን ስራ ነው። እንዳልከው ምንድነው አለማወቅ ነው። ዝናው ከበደ እላይ ሰቀልናቸውና ሰይጣን ደግሞ እንትኑ መሰላሉን ሲያነሳ በቃ ተንጠልጥለው ቀሩ።
በሚፈልገው ልክ
ምክንያቱም የወጡበትን መሰላል መውረጃ አላገኙም። እንደዛው ሆኖ አሁን እንዴት ይመለሱ? ቤተክርስቲያንን በመንቀፍ በነገራችን ላይ እነ ትዝታው በጋሻው እነ ዘርፌ ፕሮቴስታንት እምነት ራሱ ትልቅ ፈተና ይሆናሉ። ታያለህ፣ ብዙ ፈተና ይገጥማቸዋል፣ ብዙ መሰናክል ይገጥማቸዋል። እርስ በርሳቸው ይጋጫሉ፣ እርስ በርሳቸው ይጣላሉ። የሄዱበት መስመር ከፕሮቴስታንት አካሄድ ከፕሮቴስታንት አስተምሮት ውጭ የሆነ ነው። እኔ እህቴ ፕሮቴስታንት ናት፣ ፓስተር ናት። ረጅም ዓመት እንግዲህ 7 ዓመት ሕፃን ሆና የተወሰደች ናት። ወንድሜ ዲያቆን ነው። በቤተሰቦቻችን ዘንድ ብዙ ፕሮቴስታንቶች አሉ። እንዲህ አይነት ስርዓት እኔ አይቼ አላውቅም። እብደት፣ ዝላይ፣ ጩኸት የሚደረጉት ሁሉ ነቀፌታ፣ እናት ቤተክርስቲያንን የሚያከብሩ ፕሮቴስታንቶች እንዳሉ ሁሉ አንዳንዶቹ ለመታወቅ ሲሉ ብቻ ወይንም ተከታይ ለማግኘት ወይንም ገንዘብ ለማግኘት ሲሉ ቤተክርስቲያኒቷን በመስደብ የሚከብሩ በመስደብ የሚኖሩ አሉ። ይሄ የፕሮቴስታንት አካሄድ አይደለም። እኔ ፕሮቴስታንቶችም ትኩረት ሰጥተው እነዚህ ሰዎች ነገ ከኦርቶዶክስም ጋር ብቻ ሳይሆን ከራሳቸውም ጋር ጠብን የሚፈጥሩ ስለሆነ ቆም ብለው ቢያስቡ፣ አንዳንዶች ቆም እያሉ እያሰቡ ይሄ አካሄድ እኛን አይወክልም እያሉ እየተናገሯቸው ነው ያሉትና በተለይ የትዝታው እንደዚህ ማበድ እኔ እንጃ፣ እኔ እግዚአብሔር የጣለው ዕለት እንዳይነሳ አድርጎ ይሰብረዋልና።
እኔ እሱ ላይ ልጨምርልህ። እዚህ እንትኑን ማስታወቂያውን አይ ነበር እና ያ የሁለት ቀን ጉባኤ አንዱ ናና ኢየሱስ የሚለውን ዝማሬውን ሰምቸው ነበረ እና ከኛ የተወሰደ ዜማ ስለነበረ ነይ ነይ እምዬ ማርያም የሚለውን ነው፣ ብሽሽቅ ነው። ግን እኔ አንድ ነገር ኦርቶዶክሳዊም ፕሮቴስታንቱም ሊመለስለት የሚገባ አሁን ናና ኢየሱስ የሚለው ዝማሬ አንድ ሰው ናና ኢየሱስ ብሎ ከመዘመሩ በፊት ሊያውቃቸው የሚገባ ነጥቦች አሉ። አንደኛው ናና ኢየሱስ ብለን የምንጠራው ቅድመ ዓለም ካለ እናት ከአባት የተወለደ፣ ድህረ ዓለም ላይ ደግሞ ካለ አባት ከእናት ብቻ የተወለደው እሱን ከሆነ የሚጠሩት ናና እያሉ አመጣጡን ማወቅ ነው። እሱ የሚመጣው ብቻውን አይደለም። የማቴዎስ ወንጌል ምዕራፍ 25:31 ላይ ቅዱሳን መላእክትን አስከትሎ ነው የሚመጣው።
ትክክል።
እሱ የሚመጣው ዝም ብሎ አይደለም። 12ቱ ሐዋርያት በዓለም ላይ በ12ቱ ነገድ ሊፈርዱ ዙፋን ላይ ተቀምጠው ነው የሚመጡት። እሱ የሚመጣው ባለራእዩ ቅዱስ ዮሐንስ በራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ ቁጥር 18 እስከ 19 እንደተናገረው ነው። እሱ የሚመጣው የቃል ኪዳኑ ታቦት አለ። እሱ ሲመጣ የሰማይ መቅደሱ ተከፍቶ ነው። እነዛ ጽና የያዙት ቅዱሳኑ 24ቱ ካህናተ ሰማይ አሉ። አለነሱ ያለነሱ ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት፣ ስለ ስም ታቦቱን መክተፍ ያልነው ሊሏት።
ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው።
ናና ኢየሱስ ማለት ከማለት በፊት የሚቀድሙትን ነገር ማወቅ ነው። ስላንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። እኔ ትውልድ ሊያውቀው የሚገባው ይሄን ነው። ይሄ ናና ኢየሱስ ዝም ብሎ ጭፈራ ዝላይ አይደለም። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ይሄ ከሆነ እምነት ይሄ ብሽሽቅ ነው። ይሄ ጌታ የሚመጣው በእንደነዚህ ላይ ሊፈርድባቸው መምጣቱን ተስፋ አድርገው ንስሐ ገብተው ክቡር ስጋው ቅዱስ ደሙን ተቀብለው ለሚጠብቁት ሲመጣ ከአላፋት መላእክት ጋር እንደሚመጣ አምነው ለሚጠብቁት ደግሞ ሊፈርድላቸው በኃጥአን ላይ ሊፈርድባቸው ለጻድቃን ሊፈርድላቸው ነው የሚመጣውና እኔ አንዳንድ ጊዜ ፊደል እንደቆጠረም ወይችን ቤተክርስቲያን ኮት ሰው ከትንሹ እኮ መልእክተ ዮሐንስን እኮ ከተማረ ብዙ ነገር ይረዳል። ኖረናል ብለው አውቀናል ብለው መድረክ ይዘው ህዝብ አስከትለው የነበሩ ሰዎች በዚህ ልክ ወርደው ሳይ ትዝታው ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያንነው ነው፣ የተለወጠ ነገር የለም። ሰው ያንን መከተል የለበትም። አብሶ ኦርቶዶክሳውያን በዩቲዩብ ላይም በተለያዩ social media ባይከተሉ ባያዩ፣ ምክንያቱም ስሜተኛ ስለሚያደርጓቸው ስለሚያሳስቷቸው፣ እኛ የራሳችንን ማጠንከር በእምነታችን መበርታት ነው። እንዲ ሐዋርያው ይሁዳ እኮ ስለ መዳናችን ልጽፍላችሁ ወድጄ ሳለው ነገር ግን ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ አለኝ ነው ያለው ይሁዳ 1 ቁጥር 3 ላይ። እና ለቅዱሳን አንድ ጊዜ የተሰጠችውን ይችን እምነት አጽንቶ ለመኖር የሌሎቹን ትተን የራሳችንን አበርትተን የራሳችንን አጽንተን እኛ ቆመን በውስጧ ባሉት መንፈሳዊ ነገሮች ላይ ሁሉ ተሳታፊዎች ሆነ የራሳችንን ማጽናት ነው እና የአሁኑ የነበረው ሩጫ ሌላ ነው፣ ግን አልተሳካም።
እውነት ነው። ትዝታው እንዳልከው ፌዘኛ ነው፣ ተራቢ ነው። አገልጋዮችንም ሲወጡ ይተርባል እና ብዙ ጊዜ ሉሌ ዘማሪ ዲያቆን ልዑል ሰገድ ሊቀ መዘምራን ቋንቋዬ ነሽን ይተርበው ነበርና መዝሙር አውጥቶ ነበር ትዝታው። ማን ቀረ ከሜዳ ማን ቀረ ከዱር የሚል መዝሙር ባወጣበት ሰዓት ሲሄድ ብቻውን መኪና አልነበረውም እና በእግሩ ሲሄድ ሉሌ ደግሞ መኪና ይዞ ደረሰበት። ማን ቀረ ከሜዳ የምትለው ሜዳ ሜዳ እየሄድክ በልና ግባና ሊፍት ልስጥ ብሎታልና ሜዳ ቀረ ይሄ ልጅ ማን ቀረ ከሜዳ ራሱን ነበር ያለውና ብዙ ጊዜ ሲገባቸው ይጸጸታሉ። እኔ ትንሿ እህቴ 15 ዓመት ፕሮቴስታንት ነበረች። የሚገርም እና ፓስተር ዴብ የሚባል ኢንተርኔት ገብታችሁ ማርያም ታማልዳለች ብትሉ እያለ በ act ጭምር የሚናገር ሰው ነበር እና እሱን ነበር የምትከተለው። ያላት ጥላቻ ቤተክርስቲያን ላይ አያድርስ ነው እና እኔ ጋር መታ ከቤት ሁሉ አስወጥቻት ነበር። ምክንያቱም በክብር አይደለም የምታደርገው እና ሁለታችንም በተለያየ ጽንፍ ላይ ሆነ መሆን አይችልም እስከ ማለትና ጠፍታ ነበረ። አንድ ወቅት በጣም ጭንቀት ውስጥ ገባች። በጣም ከባድ ፈተና መጣባት። 15 ዓመት ቆይታለች እና ማርያም ቤተክርስቲያን ትሄድና ማርያም ብለው ኦርቶዶክስ የሚጠሩሽ አለቻት። በተለይ እመቤታችን ላይ ያላት ነቀፌታ አያደርስ ነው። ያ ደግሞ ያመሃል። ድንግል ማርያምን ሲነኩ ያመሃል። በአለማመን መብታቸው ነው፣ ግን ለምን ይነካሉ ነው የኔ ጥያቄ። ቤተክርስቲያንን አለመቀበል፣ ቅዱሳንን አለመቀበል፣ አምላክን አለመቀበል መብት ነው። መንካት ግን አትችልም። ከዛ ጭንቁስ ስትገባ የኦርቶዶክስ ማርያም በእውነት ይህን ችግር ከፈታሽልኝ ዣንጥላ አይደለም ማስገባው፣ ሻማ አይደለም፣ ጧፍ አይደለም፣ ራሴን ሰጥሻለሁ አለቻት። እመቤታችን በምልጃዋ ደርሳ ችግሯ እንደ ሰማይ የራቀ እንደ ድንጋይ የከበደ ተፈታላት።
እግዚአብሔር ይመስገን።
መጣችና ቄዳር ተጠመቀች። ያው በፊትም ኦርቶዶክስ ነበረች። ከዛ በኋላ ምን ሆኜ ነበር እመብርሃንን ስነቅፍ የነበረው? ምን ሆኜ ነበር ይሄን መስመር የተከተልኩት ብላ እንዴት አሁን በእምነቷ ጸንታ እንዳለች ሳይ እንግዲህ ታናሽ እህቴ ማለት ነው። እግዚአብሔር ልቦና ሲሰጣቸው እንደ በለዓም አይነ ልቦናቸው ሲበራ ለነቀፏት ለእመቤታችን ይሰግዳሉ፣ ለነቀፏት ለቤተ ክርስቲያን ይሰግዳሉ፣ ለቅዱሳን ይሰግዳሉ። የአይነ ልቦና መታወር ነው። ስድብ የእግዚአብሔር አይደለማ። ቅናት የእግዚአብሔር አይደለም። ብሽሽቅ የእግዚአብሔር አይደለም።
ስድብ በራሱ እኮ ሐዋርያው ይሁዳም ይናገረዋል። መላእክት አለቃ ቅዱስ ሚካኤልና እኮ ዲያብሎስ ተገናኝተዋል። ስለ ሙሴ ስጋ ተከራክሮታል።
ትክክል።
ግን ሊሰድበው አልወደደም። እግዚአብሔር ይገስጽ አለው። እነዛ አእምሮ የጎደላቸው ይሳደባል። ሰው አእምሮ ሲጎለው ነው የሚሳደበው።
የስድብ አፍ።
አዎ፣ የሚሳደበው አእምሮ የጎደለው ሰው ነው።
ከዘራ የቀሩትን ሊቃወም የሌለ መጽሐፍ ከዘራ
እነዚህን ሰዎች አእምሮ ስለጎደላቸው ነው።
ትክክል።
ሁለተኛ እኔ ለኦርቶዶክሳውያን በዚሁ አጋጣሚ እንደው ማስተላለፍ የምፈልገው ምንድን ነው፣ እምነት ያው ቤተ ክርስቲያን ነው የምትታየው እንጂ ሰውን ማየት አሁን እነሱ የብዙዎቹ እንትን ኦርቶዶክስ ቤተክርስቲያን ውስጥ እያለን እንዲሆንን አሁን በጋሻው ስብከት አልቆበት አሁን ቤተክርስቲያን መክሰስ ጀምሯል። ስብከቶቹ በሙሉ እና እንዴት እንዳባረሩት እንዴት እንትን እንዳሉት እንደ እኔ ሲጀመር ኦርቶዶክስ የሆንኩትኝ እኮ የተሰቀለልኝን ጌታ እኮ አይቼ ነው፣ ያዳነኝን አምላክ ተከትዬ ነው፣ ሰውን ተከትዬ አይደለም። እንዴ ይሁዳ ተሳሳተ ማለት እኮ የሐዋርያት ትምህርት ቤት ተሳሳተ አይደለም። እነሱን ያስቀየማቸው ሰው ከሆነ ያ ሰው ተሳሳተኝ በግለሰብንና ተቋምን መለየት ነው እኮ። አሁን ታች ያለውም ትውልድ ሊረዳ የሚገባው አገልጋዩም ሊረዳ ብዙ አኩራፊዎች አሉ። አሁን መሪጌቶች ነን እያሉ ጥምጣም እየጠመጠሙ በ social media ወጥተው ቤተክርስቲያን የሚሰድቡ አሉ። ጽጌ ስጦታው እንዴት እንደወጣ በዛ ዘመን ላይ አውቃለሁ። በቃ ከግለሰብ ጋር ያለውን ግጭት ግለሰባዊ።
በነገራችን ላይ ጽጌ ስጦታውም እኮ ትዝታውን ነቅፎታል። አሁን አልጠበኩም ነበር እንደዚህ
ሄጄ መገኘቴ ከበሮ መምታቴ እያለ ሲል ነበር። ምን ልል ፈልጌ መሰለ፣ እኔ ሰው ምክንያት እንዳያደርግ ትውልዱ አሁን ቅዱስ ጳውሎስ የሃይማኖታችሁ ሐዋርያና ሊቀ ካህናት ክርስቶስን ተመልከቱት እኮ ነው ያለው ዕብራውያን 3:1 ላይ። በቃ የምናየው እኮ የሞተልን ያዳነንን የዘላለም ሕይወት የሆነውን ክርስቶስን የምታሳይ እምነት ውስጥ ተቀምጠን ለምን የሰው ድካም እናያለን? የሰውን ቋንቋ የሰው ነቀፌታ ለምን እንሰማለን? ትውልድ ሊያየው የሚገባው ልናሳየው የሚገባው በቤተ ክርስቲያኗ ውስጥ ይኸው 3000 ዓመት የሚመለከው አንዱ እግዚአብሔር አለ እና ሰው ከማየት መነሳት። ዘርፍ የምትናገረውን ሰምቻታለሁ። በቀደም አዋዝ እኔ ጋ ነበረ። ህዝቡን እንዴት አድርጎ ከስህተት መንገድ እንዴት እንደተመለሰ እመቤቴ እንዴት እንደረዳቸው ስሟን ጠርቶ ተማጽኖ የአባታችን የአባ ገብረ ኪዳንን ስብከት ሲሰማ፣ የዲያቆን ሄኖክ ኃይሌን ስብከት እየሰማ፣ ማታ ማታ ቤቱ እያዳመጠ እንዴት ተለውጦ ዛሬ እሱ ምስክር ሆኖ ስንት ነፍሳት እየመለሰ ነው ያለው። ለእነሱም እግዚአብሔር ይሄንን ማስተዋል ሰጥቷቸው ወደዚህ እንዲመለሱ የድንግል ማርያም ልጅ ክርስቶስ ይርዳቸው ነው የምለው። እነሱን እየተከተለ እነሱን እያየ ወንጌልን በሽሽቅ የሚያደርግ ሰው ካለ ደግሞ ቅዱስ ጳውሎስ ወንጌልን አንሸቅጥበትም ነው ያለውና ወንጌል መበሻሸቂያ ስላልሆነ፣ ወንጌል ኳስ ግጥሚያ አይደለ። ይሄ ያሸነፈ ይሄ ያሸነፈ የሚባል እውነትና ሕይወት ስለሆነ ወንጌል፣ ኦርቶዶክስ እውነትና ሕይወት ያላት ሃይማኖት ስለሆነች መጥቶ በእውነትና በሕይወት ላይ መነጋገር፣ በመነጋገር በመማር ማወቅ አለባቸው ብዬ ልመክራቸው እወዳለሁ።
ጥሩ ነው። እንግዲህ ቅዱስ ጳውሎስ ሳውል በነበረበት ሰዓት ደማስቆ ላይ በመብረቅ ጥሪ ሲጠራ ሳውል ሳውል ስለምን ታሳድደኛለህ? እኔ አንተንም ማሳድደ አንተ ማነህ? አንተን የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። ኢየሱስ እንግዲህ ያኔ ከሞትን ድል አድርጎ ተነስቷል። ነገር ግን ቅዱሳንን ማሳደድ ኢየሱስ ክርስቶስን ማሳደድ ነው። መብርሃንን ማሳደድ ኢየሱስ ክርስቶስን ማሳደድ ነው። ቤተክርስቲያንን ማሳደድ ኢየሱስ ክርስቶስን ማሳደድ ነው እና ኢየሱስ ክርስቶስን የሚያመልክ ሰው ኢየሱስ ክርስቶስ የመረጣቸውን መስደብና መንቀፍ ይሄ ወንጌል አይደለም ወንጀል እንጂና ሊማሩ ይገባል። የመውጊያውን ብረት ቢቃወሙ በእነሱ ነው የሚብሰው። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ መከራዎችን አሳልፋለች። በዮዲት ጉዲት ያልጠፋች፣ በግራኝ መሐመድ፣ በድርቡሽ፣ በመሐዲስቶች ያልጠፋች ቤተክርስቲያን ነገም ትቀጥላለች። ግን አካሄዳቸው መስመር የሳተ ስለሆነ እኔ ከነ ትዝታው ከነ በጋሻው በላይ ሃይማኖቶቹ ጥንቃቄ ሊያደርጉ ይገባል። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያንም ልጆቿን በመጠበቅ ዙሪያ ላይ የጠፉት እንዲመጡ የማድረግ ስራ ላይ ብዙ ስራ ልንሰራ ይገባናል። ሁለተኛ ደግሞ ፕሮቴስታንቱም አሁን እነሱን ወክለናል እያሉ እየወጡ ለምን
ፕሮግራማቸውን የሚያስተዋውቁ
አዎ የማይሆን ስራ የሚሰሩ
የማንጠብቃቸው ሰዎች ከዚህ ስድብ ጀርባ ሲያሰድቡን የነበሩት አሁን የሃይማኖት ተቋማት ውስጥም እንደ ሀገር የሃይማኖት ተቋም
እንደ ፓስተር ጻድቁ አሁን ፓስተር ጻድቁ ቤተክርስቲያኒቷ እንድትሰደብ ያደረገ እኔ በድፍረት የምነግርህ ለሱ ጋሻ ጃግሬ የሆነ ቦታው ላይ የተገኘ ነው።
ነው። አይደለም ቅስቀሳ፣ ቀድሞም ቅስቀሳ አድርጓል። ያን ቅስቀሳ ሲያደርግ እነዚህ ሰዎች ከቤተ ክርስቲያን ጋር ስለ አንድነት፣ ስለ መቻቻል፣ አንዱ የአንዱን ሃይማኖት ያክብር በሚል ህብረት ውስጥ ተሰብስቦ እሱ አሁን ግለተኝነት በእርግጥ በእሱ ዙሪያ ላይ ተደጋጋሚ የሚያስቀምጣቸው እንትኖች አሉ።
ሲያደርግ
ፓስተር ጻድቁ እምነቱ የኛ እምነት የነሱን ጨቁነዋቸው በነገስታት ተጨቁነው ተረግጠው ተቀጥቅጠው እንደኖሩ አይነት እና ዛሬ ነፃነት መስቀል አደባባይ ላይ የተናገረው ንግግር በቂ ነው።
መጋቢ ሐዲስ እንመለስበት። በዚህ በተሐድሶ ዙሪያ ላይ በደንብ በስፋት በጥልቀት በማስረጃ ጭምር ልንመለስበት ይገባል።
ደስ ይለኛል በጣም።
እኔ የእኔ ስጋት ምንድን ነው?
በጣም ደስ ይላል።
ፓስተር ጻድቁ ፓስተር ራሱን ነው እንጂ ፕሮቴስታንቶችን ወክሎ ትዝታውን አልደገፈም የሚል የራሱን ስሜት ነው የገለጸው።
የራሱን ስሜት
የእኔ ጥያቄ በእምነትና እምነት ወይም በሃይማኖትና ሃይማኖት መካከል ክፍተቶች እንዳይፈጠሩ፣ ጥላቻዎች እንዳይፈጠሩ፣ ግጭቶች እንዳይፈጠሩ፣ እንደ ሀገርም ሁከትን እንዳያመጣ ጥንቃቄ ሊደረግለት ይገባል። ግለሰቦች የሚያደርጉት ራሳቸውን ወክለው እንጂ ተቋሙን ወክለው አይደለም። ከዚህ በፊትም ብዙዎቹ እነ ዮናታንም በለው እነ እዩ ጩፋን በለው የሚያደርጉት አካሄዶች ፕሮቴስታንቶች የማይቀበሉትን ድርጊቶች ናቸው።
የግል ነው፣ የግል ስሜት በግል ይገለጣል።
የግል ነው። ትክክል።
አብሶ ግን አሁን እንደው የጠቀስነው ፓስተር ጻድቁ ካለበት ቦታ ካለበት ኃላፊነት አንጻር እነዚህን ሰዎች በውስጣዊ ሊደግፍ ይችላል።
ኃላፊነት ራሱ
አደባባይ ወጥቶ ግን ይሄን ያክል ኦርቶዶክስ ላይ ይሄን ያክል የጥላቻ ዘመቻን ሲያዘምቱባት ልክ አይደላችሁም ማለት ሲገ ለአስታራቂነት ነው። የሃይማኖት ተቋማት ላይ ሁሉን መቻቻል ሊያስተምር ነው። ዛሬ እንዴት ነው የኦርቶዶክስ አማኝ የሚሰማው? እንዴት አድርጎ ነው የኦርቶዶክስ አገልጋይ እሱን የሚሰማው?
እኔ የሃይማኖት ተቋማትም ራሱ አለመገሰጹ በጣም አሳዝኖኛል።
የእኛስ አሁን ሃይማኖት ተቋማት ይሄ ማን ነው ባልደግፍም፣ እኔ እንደሱ አይነት ነገር አልደግፍም። ይሄ ሚዲያ ላይ ወጥቶ እዛው ህዝቤን ማስተማር ነው እኔ የምደግፈው። ሚዲያ ላይ ወጥቶ እየጠቀሱ መጽሐፍን እፎይን የሃይማኖት ተቋማት አይደል እንደ ወጥቶ ሲያወግዝ የነበረው ወንድማችን አብሮ አገልጋያችን ቀሲስ ታጋይ አይደለም እንዴ ወጥቶ ሲያወግዝ የነበረው? ዛሬ ትዝታው እዚች ቤተክርስቲያን ላይ እንዲህ ሲሳለቅባት እንዲህ ሲያዋርዳት ለምን አልወጡም?
ትክክል።
ለምንድን ነው ፓስተር ጻድቁንም ስህተት ነው አንተ ከኛ ጋር ሆነ ይሄ ችግር አለ ብለህ ከሩቅ አይተህ ነገሮች ማረጋጋት ነው ያለብን። ኦርቶዶክሳዊ ተቆጥቷል።
ለምንድን ነው ለሀገር ካለባት ሸክም በላይ ሌላ ሸክም እንዲጨመር ዝምታው የሃይማኖት ተቋማትም? እና ይሄ ብዙ አልተመቸኝም። ቢያርሙት፣ ወደፊት ቢያርሙት፣ ለእነሱ ካልታያቸው እኛ የታየንን ነገር፣ እኔ የታየኝን ነገር ነው የነገርኳቸው።
ትክክል። እኔም
የእኛም እኮ እንዲህ አይነት ስህተት አደባባይ ወጥተን እንዲህ ስናደርግ ልንታረም ይገባል። ምክንያቱም ቅድም ባልነው ነው ሄድን እኮ ኮምቦልቻ ላይ። እንዴት ነው ኮምቦልቻ መካከል ላይ እንዲህ አይነት ነገር መናገር የሚቻለው? ክርስቲያኑና ሙስሊሙ ተባብረው ቤተክርስቲያን ሲሰሩ፣ ክርስቲያኑና ሙስሊሙ ተባብረው ለቤተ ክርስቲያን፣ ሙስሊሞቹ ለቤተ ክርስቲያን ገቢ ማሰባሰቢያ ብለው ሩጫ ቲሸርት ገዝተው አብረው ሲሮጡ ይሄን ፍቅር እንዴት አደፈርሰዋለሁ?
ሙስሊሞቹ እየሮጡ
ሁሉም በእምነቱ ይሁን፣ ፍቅርን ግን ማደፍረስ የለብኝም፣ አንድነትን መበተን የለብኝም።
ትክክል ትክክል።
እና እንደው አጋጣሚ ነገርስ ጎትቶን ነው እንጂ በዚህ ዙሪያና የኢትዮጵያ ኦርቶዶክስ ተዋሕዶ በዚህ በቅዱሳን ዙሪያ ላይ ያላትን ምልከታ አንዳንድ የሚረጩ ነገሮች አሉ። እግዚአብሔር ቢወድና ቢፈቅድ በሌላ ጊዜ በዚሁ ሚዲያ ላይ ተመልሰን እየተወያየን ለሚከታተለው ሕዝብ መልስ ልንሰጥ ልናስተምረው ይገባል።
ተከታታይ እንደውም እናደርገዋለን። በነገራችን ላይ የሚሊኒየሙ ጉባኤ ፕሮቴስታንቶችን አንገት ያስደፋ ያሳፈረ፣ በተለይ ነባርና ጥንታዊ የቆዩትን አገልጋዮችንም ሆኑ ምዕመናን እንዲህ አይነት ጊዜ ላይ ደረስን ብለው ያለቀሱ ሰዎችን ሁሉ ያየንበት ሁኔታ አለ። ትዝታው ደግሞ እርቃኑን የቀረበት፣ ያው ገንዘቡን ነው የሚወደው። ገንዘብን መውደድ የክፋት ሁሉ የደም ስር ነው ይላልና መጽሐፍ።
ምንጩ እሱ
ስለዚህ የክፋት ሁሉ የደም ስር የያዘው ትዝታው በዚህ ከበርኩ ብሎ የተዋረደበት፣ አበሸኩ ብሎ የተዋረደበት፣ አሳቀኩ ብሎ የተሳቀቀበት ትልቅ ፕሮግራም ነው የነበረውና እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማዋ የከበረበት፣ ንዋያተ ቅድሳቷ፣ መሳሪያዎቿ፣ የዜማ እቃዎቿ ሁሉ የከበሩበት ነው። ከፍ አደረጉትና እነሱ ራሳቸው ዝቅ ብለው አሁን እዛ ላይ የተሳተፉት እርግጠኛ ነኝ ምን ነክቶኝ ነው የሚሉ ብዙ አሉ።
እኔ አንድ ነገር እየነካካት አታምጣብኝና በእንቋጫው ግን አንድ አሁን ከመዝሙሩ ደግሞ ሌላ ያስዳቀኝ ያስደነቀኝም ነው።
ጸናጽል
ጽናጽኑ መቋሚያው የብር ምናምን የኢየሱስ ነው የሚለው የያሬድ ነው የምንለው ነው።
ጸናጽሉ ከነ መቋሚያው የያሬድ ነው የምንለው።
እኛ እኮ የያሬድ ነው ያልነው ያሬድ በመቋሚያ በጽናጽን በከበሮ ማመስገኑን ነው። ይሄ ነዋየ ቅድሳት ለአምልኮት ለምስጋና ያሬድ ይሄንን በቤተ ክርስቲያናችን ያለውን የምስጋና ስርዓቱን ያከናወነበት ነው። ስለዚህ ሁልጊዜ ስለ መዘመም ሲነሳ መቋሚያ ነው መዘመሚያው፣ ምስጋናውን የገለጠው ያሬድ ነው። በከበሮ እየመታ የዘመረ በጽናጽን አምልኮትን ሲፈጽም የተገኘ ኢትዮጵያዊ ቅዱስ ያሬድ ነው። እነሱ እንደውም ቅዱስ ያሬድን ሊያመሰግኑት ይገባል እንጂ ምስጋናው ለማን ነው? ለያሬድ ነው እንዴ? ጽናጽኑ መቋሚያው የብር ብለን እኮ ለያሬድ ሰጠ ነው። ለያሬድ ሰጠ ነው ማለት ያሬድ ክርስቶስን የሚያመሰግንበት መሳሪያ ነው እንጂ ሌላ ነገር የለውም። እኔ አንዳንድ ጊዜ ይሄ አትዳኝ የተባለች ከተማ ነጋሪት ቢጎሽሙባት አትሰማም አይነት ነው።
አትሰማም።
አሁን እነሱ ጨፍነዋል፣ ጨልመዋል።
እውነት
ኦርቶዶክስም በካሴት ስም በጉባኤ ስም ገንዘብ የመሰብሰብ ዓላማ ነበረ። የተወሰኑ ጊዜዎች ተጉዘን አይተናቸዋል፣ በአገልግሎት ተገናኝተንባቸዋል። አሁንም ያለው ዓላማ ይህች ናት መስመሯ። እና አሁንም የምንለው እኛ ከአባቶቻችንም እንደተማርነው እግዚአብሔር ማስተዋል እንዲሰጣቸው፣ እግዚአብሔር ከዚህ ጥፋት መንገድ እንዲመልሳቸው በማስተዋል ለምሳሌ አዋዝ፣ እዝራ፣ ማናት፣ ጽጌሬዳ፣ ሌሎች ሌሎቹ በቃን ስህተት መንገድ ላይ ነው ያለነው፣ ክብራችንን ጥለናል ብለው በንስሐ ወደ ቤተክርስቲያን መጡ። በቃ እነሱም እንዲመጡ እንመኝላቸዋለን።
እንደ ዮርዳኖስ ዘማሪት ዮርዳኖስ ደግሞ
አዎ እንመኛለን፣ ጠፍተው እንዳይቀሩ እንደው በዛው እንደጠፉም እንዳይቀሩ እንመኝላቸዋለን። ግን ይሄ ያንተ ሚዲያ እነዚህን ነገሮች ለህዝብ እየገለጠ ማስተላለፍ እኛም ሌሎችም ወንድሞችን በማሳተፍ እንዲህ አይነት ውይይት እየተደረገ ትውልዱ እንዲያውቅ መግለጽ ነው።
እውነት ነው።
እውነትን ብቻ ነው። እኔ አጀንዳ አይደሉም እነዚህ ሰዎች፣ የሰው አጀንዳ የለኝም።
አለማወቅ እኮ ነው።
እኔ በጋሻው አጀንዳ አይደለም፣ ትዝታው አጀንዳ አይደለም፣ ዘርፌ አጀንዳ ጉዳይ አይደለችም። ከስህተቱ ጋርና ስህተቱን ከሚያራምደው መንፈስ ጋር ነው። ከስጋና ከደም ጋር ውጊያ ስለሌለ ዓለሙን በጨለማ እየነዳ ካለው ክፉ መንፈስ ጋር ነው እኛ እየተዋጋን ያለ ነው።
ትክክል።
እሱ ጳጳሳትን ሲሰድብ፣ መነኮሳት ግብረ ሰዶማውያን ናቸው ሲል፣ የተከበሩ መካናት ገዳማትን የግብረ ሰዶማውያን መፈልፈያ ናቸው ሲለን እኛ ስለ እሱ ኃጢአት እናውራ እንዴ? ለእኛ እኮ አይፈቀድም። እኔ እሱ ልጅ ወለደ እንዲህ አለ እንዲህ አለ፣ እኔ እሱ ለእኛ አይፈቀድም። የሚያረጉትን አያውቁም ይቅር በላቸው ማለቱን ነው እኔ የምመርጠው።
ግን እኛ ጋር ያለውን ሰውና እዛም ያለው በስህተት የሄደውን በማስተማር መለወጥ አለብን። ትኩረታችን እውነታችንን መግለጥ ላይ ብቻ መሆን አለበት ብዬ አምናለሁ።
እውነት ነው። ያው ከእውቀት ነፃ ስለሆነ ነው።
እሱን ነው። እግዚአብሔር ይርዳን።
እግዚአብሔር አስተዋይ ልቦና ያድለን ለሁላችንም ነው የምለው። እንደው በመጨረሻ ከማጠናቀቃችን በፊት ቀረ ወይንም ለአሁን ቀረ ተከታታይ ብዙ ነገሮችን ካንተ ጋር እናነሳለን። ስለ ዝዋይ ሐመረ ኖህ ቅዱስ ገብርኤል ገዳም ቆይታ የምናነሳው ጉዳይ ይኖራል። ስለ አገልግሎቶችም ብዙ ያላነሳናቸው አሉ። አሁን መቅደም ነው፣ ተአምር ወደፊት ነው። አሁን ኪዳን ነው፣ ቅዳሴ ወደፊት ይሆናልና እንደው ቀረ የምትለው ሀሳብ ካለ መጋቢ አዲስ።
ምንም አልቀረም፣ ምስጋና ብቻ ነው የቀረው። ሁሉን ላደረገ ለእግዚአብሔር ምስጋና ለሱ ይድረሰው።
አሜን።
ለእኔ ለተደረገው ነው ሁሉ ነገር ክብሩን እሱ ይውሰድ ነው የምለው።
አሜን።
ከዛ ውጭ ግን በእውነት ወንድሜ ብዙ ጊዜ እናወራለን፣ እንዲህ በሚዲያ ላይ አንምጣ እንጂ እኔ ጣፎ ገብርኤልም መጥቼ እዛም ሳይንስና ቴክኖሎጂ አዲስ አበባ ሳይንስና ቴክኖሎጂ ጀርባ ላይ ያለች ፋንታ ቅዱስ ሩፋኤል ቅድስት አርሴማም እያለው የዩኒቨርሲቲ ተማሪዎች እንዳይጠፉ ቱሉ ዲምቱ ቅዱስ ጊዮርጊስና ቅዱስ ሚካኤል እያለሁም
አያት ገብርኤል።
አያት ገብርኤል፣ ከዛ ውጭ ደግሞ ማን ነው 3 ቁጥር ማዞሪያም ዳግማዊ ጻድቃኔ ማርያም እያለው ምጠራህም በማንኛውም ጉዳይም እጠራሃለሁ። በግሌም ጉዳዮች ላይ የመጽሐፌን ምርቃቶች ላይ አንተን የመራህልኝ ብዙ ነገር ያረካ አሁንም በነበረው ክራውን ላይ በነበረው ፕሮግራሞችም ከማንም ከምንም በላይ ለእኔ ከተደረገው በላይ ግን ፊት ለፊት ተጋፍጠ ለቤተ ክርስቲያን በምታደርገው ጉዞና በነፍስ ተወራርደ ለምታደርገው አገልግሎት ለዚህ ክብር ሳልሰጥ አላልፍም። ምክንያቱም አንዳንድ ጊዜ ቤተ ክርስቲያኗን ካላስቀደምን የቤተ ክርስቲያኗንን ማለት አንችልም። እሷ ከፊት እንድትሆን ነው፣ እሷን መግለጥ ነው። የቤተ ክርስቲያን ጉዳይ ላይ መደራደርም አያስፈልገውም እና የግብረ ሰዶም እኮ አስታውሳለሁ እዛ ጀሞ አካባቢ እያለ ስንት ስቃይ ደርሶብሃል። ከስንት መሳሪያ፣ ከስንት ድንጋይ፣ ከስንት ስለት አምልጣል። በሞተር እየተከተሉ ብዙ መከራዎችን አጽንተዋል። ንብረትህን ቀምተው ወስደውብሃል። የቀረጽካቸውን ቀረጻዎች እና እነዚህ ሁሉ ዋጋ የምትከፍላቸው አባቶቻችን ቀድሞ የመጡበት የህይወት መንገድ ስለሆነ የተጋድሎ መንገድ ስለሆነ በተሰጠች ልክና መጠን አሁንም ስለ ግብረ ሰዶማውያን ስላልጠፋ እነሱ ከውጭ ገንዘብ ስለሆነ ይዘው የሚመጡት በገንዘብ እንደ ይሁዳ ትውልዱ በማይረባ ነገር ሃይማኖቱ እንዳይለወጥ ባገኘው መረጃ እየገለጥክ አገልግሎት እንድታገለግል ነው። ለዚህም ደግሞ እግዚአብሔር ኃይል ብርታት እንዲሰጥህ፣ በአገልግሎትህ እንዲቀድምልህ፣ በትዳርህ እንድትባረክ። በጣም የተባረኩ ልጆች አሉክ። ትልቅ ትልቅ ደረጃ ላይ የደረሱ ናቸው። ገና ደግሞ ትልቅ ይደርሳል። በልጆች ደግሞ እግዚአብሔር እንዲጎበኝ እግዚአብሔርም እድሜ ጤና እንዲሰጥ ለአንተ ምስጋና ማቅረብ እፈልጋለሁ። በዚህ በሚዲያ የምትከታተሉ ይህንን ፕሮግራም ሁልጊዜ ደረጀ ዘወይንዬ ብላችሁ የምትከታተሉ እውነት ነው። ገዳማቶችን ሄዳችሁ መርገጥ ያልቻላችሁትን ቦታ በማየት መባረክ አለ፣ በማገዝ መባረክ አለ። ገዳማቶች ላይ ያሉትን ተአምራት የአባቶችን ጽናት ትምህርት የሚሆኑ ናቸውና ይሄን ሚዲያ በመከታተል ከዚህም በኋላም በምንሰጣቸው አገልግሎቶች እየተሳተፋችሁ በአገልግሎቱን እንድታበረታቱ እንድትከታተሉ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ሁሉን ላደረገ ለእግዚአብሔር ክብር ምስጋና ለሱ ይሁን።
አሜን። ክብረት ይስጥልን። እንግዲህ እኔም አንድ መጽሐፍ ለማሳተም አሃዱ ብዬ ጀምሬያለሁ። ባለፈው በ22 የእሱ ሚኒ ጉባኤ ዝግጅት ሊደረግ ነው ሰኞ የታሰርኩት። አሁን እንግዲህ እግዚአብሔር ቢፈቅድ ጳጉሜ ውስጥ እሱን ለማሳካት ሀሳብ አለን። እግዚአብሔር ፈቅዶ እንደሚሳካ ተስፋ አለኝ። ገቢውም ለአቡነ ሲኖዳ ቤተክርስቲያን ነው።
የት ላለው?
እንትን ደብረ ጽሞና ዲማ ጊዮርጊስ ላለው እያሰራን ያለ ቤተክርስቲያን አለ። በጦርነቱ ምክንያት የተቋረጠ እሱን ለማስቀጠል ገቢውን ለዛ የሚውል ነው። እንደ እግዚአብሔር አምላክ ቅዱስ ፈቃድ ታትሞ አሜሪካን ተመርቆ እዛ ገቢው እንዲሆን ሀሳብ አለን። ደግሞም እግዚአብሔር ይረዳናል። ወደፊት እንግዲህ እኔም አንተም እኩል ታስረን ነበር። ስለ ስራችንም እናወጋለን። የምናወጋው ብዙ ነገር ይኖራል። ገጠመኞቻችንንም የምናነሳበት ይኖራል። ውድ የደረጀ ዘወይንዬ ሚዲያ ተከታታዮች እንግዲህ አንደበተ ርቱዕ የሆነ በአፍም በመጽሐፍም እያገለገለ ያለ በተለይ ለስብከተ ወንጌል መስፋፋት በሚሄድበት ቦታ ሁሉ ትልቅ ስራ እየሰራ ያለ ወንድማችን ግብረ ሰዶምን በመቃወም ብዙ ዛቻ ቢደርስበትም ወደኋላ ያላለ ወንድማችን ካህንም አባታችን ነው። በብዙ አገልግሎቱ በቅርበት የማቀው፣ እውነትም የምመሰክርለት፣ ትልቅ ስራ እየሰራ ያለ፣ ህዝቡም ያንን በመደሰት የመኪና ሽልማት እስከ መሸለም የደረሰ፣ የሰማይ አባታችሁን አይቶ ያከብሩ ዘንድ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ ነውና በጎ ስራው ብርሃን ሆኖ እየታየ ያለ ወንድማችን መጋቤ ሐዲስ ቀሲስ ምናለን ነበር ያቀረብንላችሁ። ቀጣይ ተከታታይ የሆኑ ነገሮችን፣ ትምህርት የሆኑትን ነገሮችን፣ ስብከት የሆኑ ነገሮችን ደግሞ ይዘን እንቀርባለን። እናንተ share፣ like፣ subscribe በማድረግ ሚዲያውን እንድትደግፉ፣ እንድታበረቱን፣ በጎ ሀሳባችሁን እንድትሰጡን በፍቅር እንጠይቃችኋለን። ቤተክርስቲያንን የሚዋጉትን እግዚአብሔር አስተዋይ ልቦና ያድልልን። ተዋህዶ ዛሬም ነገ ወደፊትም እያበበች የምትቀጥል እንጂ በአንዳንድ ሰዎች የምትከስም ስላልሆነች እሷ አትዋረድም፣ እነሱ ይዋረዳሉ። እሷ አትቆሽሽም፣ እነሱ ይቆሽሻሉ። ኦርቶዶክስ ተዋህዶ ቤተክርስቲያንን አንቋሽሻለሁ የሚል እሱ ተዋርዶ የሚቀር ነውና እነሱም ነገ ተጸጽተው እንደሚመጡና ክፉኛ ጸጸታቸውን በምስክርነት እንደሚገልጹ ተስፋ አለን። የእኛ ድርሻ የጠፉት እንዲመለሱ መጸለይ ብቻ ነው። በሚቀጥለው በሌላ እንግዳ እስክንገናኝ ድረስ ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። እግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት አይለየን። ሰላም ለኢትዮጵያ ይሁን።
ሀረግ Beauty Haven የውበት ሰማይ የተከፈተ፣ እንደ ንግስት ልናስውብሽ እጅ ከምን ስትይን እጃችንን ዘርግተን በራችንን ከፍተን ውበትሽን እንደገና ልናድስ የጥንት የኢትዮጵያን የውበት ሚስጥር ከዘመናዊ ስርዓት ጋር አጣምሮ በያዘው ሀረግ Beauty Haven ከወሎ ባህላዊ ሕክምና ወይባ ጢስ እስከ Arabian ሞሮኮ bath የሀገራችንን ባህላዊ እንፋሎት እጥበት በዘመናዊ steam፣ ለድካምሽ ማሳጅና ለፊትሽ እንከን የለሽ እንክብካቤ በጥበብ የተቀመሙ ውህዶችን አዘጋጅተን እጅሽ በ manicure እግርሽ በ pedicure ሲዋብ ለጸጉርሽ በመረጥሽው ቀለምና አሰራር ልናሽቆጠቁጥሽ ጥራቱን የጠበቀ ባህላዊና ዘመናዊ መሳሪያዎቻችን በጥበብ ከተሞሉ ባለሙያዎቻችን ጋር ዝግጁ ናቸው። አድራሻችን ቁጥር 1 ለገጣፎ ሲሲዲ ፊት ለፊት ሲቲ ሞል አንደኛ ፎቅ፣ ቁጥር 2 ሲቪል ሰርቪስ ሂልሳይድ ትምህርት ቤት ፊት ለፊት ጻድቃኔ ህንፃ ground floor። የጥንት የኢትዮጵያ የውበት ሚስጥር ዛሬ በሀረግ የውበት ገነት ይገለጣል። ሀረግ Beauty Haven።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።